ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 16 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። እየተናደ ያለው የአብይ አገዛዝ ስልጣን አስጠባቂ ጦርና የተጠናከረ የፋኖ ወታደራዊ እርምጃ፣ የተቃዋሚ ፓርቲዎቹ ማስጠንቀቂያ፣ ወለጋና የፋኖ እንቅስቃሴ፣ የፖለቲካ እስረኛው ሕክምና መከልከልና አዲሱ ውሳኔ፣ የፋኖ አመራሩ ምላሽ ለኮሎኔል ደመቀ ክህደት፣ አዲስ አበባና የጎርፍ አደጋው፣ የኦባማ ምላሽ ለትራምፕ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በአገዛዙ ላይ እየተወሰደ ያለው ወታደራዊ እርምጃ ተጠናክሮ መቀጠሉን በሰቆጣ ከተማ አገዛዙ በንጹሐን ላይ የሚፈጽመውን ግፍና በደል የተቃወመ አንድ ፖሊስ አባል በከፈተው ተኩስ 7 የፖሊስ አባላት ላይ እርምጃ መውሰዱን አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ዛሬ ሐምሌ 16 ቀን 2017 ባወጣው መግለጫ በጠላት ላይ እየተወሰደ ያለው ወታደራዊ እርምጃ ተጠናክሮ መቀጠሉን የዞብል አምባ ክፍለ ጦር ዞብል ግንባር ተጋድሎ ሶስተኛ ራያ ሻለቃ ቃኝ ቀዩ ጋሪያ በምሽት ታላቅ ጀብዱ መፈጸሙን አስታውቋል። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል ግንባር ቀዩ ጋሪያ ትናንት ሐምሌ 15 ቀን 2017 ምሽት የፋሽስቱ አገዛዝ ዙፋን ጠባቂ ሰራዊትን ምሽግ ድረስ ዘልቀው በመግባት ቦምብና ጥይት እንደ በረዶ በማዝነብ አመራሩን ጨምሮ በርካታ የጠላት ኃይል ሙትና ቁስለኛ በማድረግ ታላቅ ጀብዱ መፈጸማቸውን አስታውቋል። ንስሮቹ በምሽት በሰሩት ኦፕሬሽን ታላቅ ጀብዱ መፈጸማቸውን ምሽጉን ለቀው ከወጡ በኋላ ጠላት ከ10 ደቂቃ በላይ እርስ በርሱ በጨበጣ በመዋጋት በርካቶች ሙትና ቁስለኛ መሆናቸውንም ገልጿል። ከዚህ ጋር ተያይዞም ከቆቦ ከተማ 2 ብረት ለበስ አንድ ዙ 23 ከ3 ኦራል ሰራዊት ጋር በመሄድ የእርስ በርስ ውጊያውን ጭምር ለማብረድ ተራራ ሲደበድብ ማምሸቱን፣ ቆቦ ከተማ ሆርማት ወታደራዊ ካምፕ ያለ መድፍም ህዝብ ያለበት አካባቢ ሳይቀር በተደጋጋሚ ሲደበድብ እንደነበር የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው አስታውቋል። ይህ በእንዲህ እንዳለ በአማራ ህዝብ ላይ የሚፈጸመው ጥቃት ያስቆጣው የፖሊስ አባል በሰባቱ ላይ እርምጃ መውሰዱን ዛሬ ሐምሌ 16 ቀን 2017 ዓ.ም ምሽቱን ከቀጠና የወጣው ተጨማሪ መረጃ ይገልጻል። በሰቆጣ ከተማ አገዛዙ በንጹሐን ላይ የሚፈጸመውን ግፍና በደል የተቃወመው አንድ የፖሊስ አባል በከፈተው ተኩስ ሰባቱ ላይ እርምጃ የወሰደ ሲሆን ተኩሱን የከፈተው ፖሊስ ሙቀት አያሌው ተኮላ ከአገዛዙ መከላከያ ሰራዊት ከዞን ጸጥታ ኃይሎች የተከፈተበትን አጸፋ ጥቃት ለረዥም ሰዓት ከተከላከለ በኋላ በመጨረሻም በያዘው መሳሪያ በክብር መስዋዕቱን አርበኛ አበበ ፈንታው በላከው በዚሁ መግለጫ አስታውቋል። ፖሊስ ሙቀቱ አያሌው ተኮላ አገዛዙ የሚፈጽመውን ግፍና በደል አስፈጻሚ የነበሩ 7 ባንዳ ፖሊሶችን ዛሬ ሐምሌ 16 ቀን 2017 ዓ.ም ከረፋዱ 4 ሰዓት ላይ ባሉበት በከፈተባቸው ተኩስ እርምጃ የወሰደ ሲሆን የማረከውን 7 ክላሽና አንድ ብሬን ይዞ የአገዛዙ ፖሊስ አድማ ብተናና መከላከያ የከፈቱበትን ተኩስ እየተከላከለ ቆይቶ የራሱን ጨምሮ የ8 ክላሽና የ2 ሽንሽል 400 የብሬን ጥይት እንደጨረሰ አንድ የክላሽ ተተኳሽ ጥይት ለተቀረው ጥይት በመጠጣት ታሪክ ሰርቶ መስዋዕቱን የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው ዛሬ ሐምሌ 16 ቀን 2017 ይፋ ባደረገው የቀጠናው መግለጫ አስታውቋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ምክረ ሀሳብ ብቻም ከመስጠትም ተቆጥቦ ውሳኔ ማስተላለፍ የሚያስችለውን ስልጣን ይዞም ነጻና ገለልተኛ ሆኖም ካልተደራጀ በሀገራዊ ምክክሩ ላይ ተሳትፎ አናደርግም ሲሉ ሶስት የተቃዋሚ ፓርቲ አመራሮችም አቋማቸውን ገለጹ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ ህብር ኢትዮጵያ ዲሞክራሲና መድረክ በሰጡት ምላሽ ሀገራዊ ምክክር ኮሚሽኑ እንዲመራም የተቋቋመው ኮሚሽኑ ችግሮችን የመፍታት አቅም እንደሌለውና ገዢው ፓርቲ የምክክር ኮሚሽኑን ከሚፈለግበት ዓላማ ውጪ ለራሱ የስልጣን ማራዘሚያ ወይም ለራሱ የፖለቲካ አጀንዳዎች ማስፈጸሚያ እያደረገው ነው ሲሉ የኦፌኮ የህዝብ ግንኙነት ጽሕፈት ቤት ኃላፊው አቶ ሱልጣን ቃሲም ለመገናኛ ብዙሃን አስተያየታቸውን ገልጸዋል። የመድረክ ሊቀመንበሩ አቶ አምዶም ገብረስላሴን በበኩላቸው የምክክር ኮሚሽኑ ነጻና ገለልተኛ ሆኖ መቋቋም ሲገባው ትጥቅም አንግበው ጫካ የገቡ ኃይሎችን ማሳተፍ አለመቻሉ አገራዊ ሁለንተናዊው አካታች አለመሆኑን አመላካች ነው ብለዋል። የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበሩ አቶ ግርማን በበቀለ እንደዚሁም ኮሚሽኑ ነጻና ገለልተኛም ሆኖም እንዲቋቋም ብንጠይቅም በገዢው የብልጽግና ፓርቲ ቁጥጥር ስር እንዳይሆን በሚደረግ አዋጅ ነው የተመሰረተው። ከዚህ በኋላም ሂደቱም ትጥቅም ያነገቡ ኃይሎችና ከገዢው ፓርቲ ውጭ ያሉ ሁሉንም ፓርቲዎችም ጨምሮ በኢትዮጵያ ጉዳይ ላይ ያገባኛል የሚሉ ሌሎችም አካላትን አካታች አላደረገም። ከዚህም አኳያም የተለየ ነገር ካልመጣ በስተቀር ወደፊት ኮሚሽኑ ስብሰባዎች ላይ አንሳተፍም በማለትም የኮሚሽኑ የቅርብ ጊዜም ኑ ተሳተፉም ጥሪን ውድቅም አድርገውታል። የሀገራዊ ምክክር ኮሚሽኑ በቅርቡ እንደገለጸው በኢትዮጵያ ከሚገኙ 63 ያህል ፓርቲዎች መካከል 80% የሚሆኑ በምክክር ኮሚሽኑ እየተሳተፉ እንደሚገኙ፣ 20% ያህሉ ደግሞ ከምክክር ሂደቱ እየተሳተፉ አለመሆናቸውን አስታውቋል።
የአማራ ፋኖ በጎጃም የተለያዩ ብርጌዶችና ክፍለ ጦሮች የድርጅት ስራቸውን አጠናክረው መቀጠላቸውን የአርበኛ ዘመነ ካሴን ጥሪ ተከትሎ ዛሬም ፋኖን የሚቀላቀሉ ያገዛዙ ስልጣን አስጠባቂ ወታደሮች፣ ሚሊሻና አድማ ብተና ፖሊሶች መኖራቸውን አስታወቀ። የአማራ ፋኖ በጎጃም አፋጎ ዛሬ ሐምሌ 16 ቀን 2017 ይፋ ባደረጋቸው መረጃዎች በቀጠናው 9ኛው ክፍለ ጦር ለተከታታይ ቀናት ጥልቅ ውይይት ማድረጉን አስታውቆ አጠቃላይ በድርጅታችን ውስጥ ያሉ ከድርጅት አመራር እስከ ታችኛው እርከን ባሉ የፋኖ አባላት ላይ ያሉ ችግሮች ተገምግመዋል ሲል አስታውቋል። የክፍለ ጦሩ አመራር የብርጌድ ሻለቃ አመራሮችን ጨምሮ በተገኙበት የድርጅታችን ርዕዮት የመታገያ መንገድ ከድርጅቱ በተገኙ ከፍተኛ አመራሮች ሰፊ ቀናትን የወሰዱ ውይይቶች፣ ግምገማዎች ተደርገዋል ሲል ዛሬ ሐምሌ 16 ቀን 2017 አርበኛ እስቲበል አለሙ ዘሪሁን የአፋጎ ምክትል የህዝብ ግንኙነት ኃላፊ ይፋ ባደረገው በዚሁ መግለጫ ጠቅሷል። በተመሳሳይ ቀኝጌታ ዮፍታሔ ንጉሴ 6ኛ ክፍለ ጦር ክትትልና ድጋፍ ሰጪ ከንጉስ ተክለ ሃይማኖት ብርጌድ፣ ከበላይ ዘለቀ ብርጌድ፣ ከቀስተ ደመና ብርጌድና ከስናን አባ ጅሜ ብርጌድ ጋር ጥልቅ ውይይት ማድረጋቸውን አስታውቋል። ይህ በእንዲህ እንዳለ አርበኛ ዘመነ ካሴን ጥሪ በመቀበል አረመኔው አገዛዝ ሰራዊት በቀን ብርሃን አገዛዙን በመክዳት ፋኖን እየተቀላቀሉ መሆኑን አስታውቆ በዛሬው ዕለትም ከ9 በላይ አረመኔው ሰራዊት አባላት የአማራ ፋኖ በጎጃምን መቀላቀላቸውን አስታውቋል። ከእነዚህም መካከል ዋሲሁን አንተና፣ አብርሃም ቢሴ የሚባሉ ቁይ ከተማ አፋጎ 8ኛው በላይ ዘለቀ ክፍለ ጦር ደባይ ጮቄ ብርጌድን የተቀላቀሉ ሲሆን ሽገዛ አንዱ ዓለም በሸበል በረንታ ወረዳ የዱሃን ከተማ ከሚገኙ የአረመኔው አሽከር ሚሊሻ በመክዳት 8ኛው በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድን መቀላቀሉን አስታውቋል። የቀድሞ ልዩ ኃይል አባላት የነበሩ ሳጅን ዳኛው ታደሰ አካላቴ ጋንታ መሪ የነበረ፣ ረዳት ሳጅን ልቅነው አዱኛ ልመን ቲም አዛዥ የነበረ ዛሬ አፋጎ 8ኛው በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድን ከነሙሉ ትጥቃቸው የተቀላቀሉ ሲሆን መሰረታዊ ወታደር አዲሱ ጨብቄ 25ኛ ክፍለ ጦር 2ኛ ሬጅመንት ሸምበል 3 የነበረ ሙሉ ትጥቁን ማለትም 4 የክላሽ ካዝናና 220 ክላሽ ጥይት በመያዝ ወደ መዝገበ ጮቄ ብርጌድ መቀላቀሉን አስታውቋል። ታዴ መብራቱ፣ አለሰው ሲሳይ፣ ጌታውን ኃይለ መስቀል የሚባሉ ከነሙሉ ትጥቃቸው የሳሙኤል አወቀ 9ኛው ክፍለ ጦር ሶማ ብርጌድን መቀላቀላቸውን ጭምር ጠቅሷል። ይህ በእንዲህ እንዳለ ለመፍረስ ጫፍ የደረሰው የብልጽግና ካድሬ ደጀን፣ ደብረ ማርቆስ፣ ባህር ዳርና ሌሎች አካባቢዎች ላይ ስብሰባ ሲያደርግ መሰንበቱን የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐይ ደምሴ ዛሬ ይፋ አድርጓል። ብታነሱ ብትጥሉት፣ ብታወጡ ብታወርዱት፣ ብታስቡ ብታቅዱት ከእንግዲህ እናንተ ህዝባችን ላይ አትነግዱበትም። የእናንተ እቅድ 1 ሚሊዮን ሲባዛ በዜሮ ነው በማለት ሁለት አማራጭ ብቻ እንዳላቸው አስታውቋል። ህዝብን ይቅርታ ጠይቆ ከጀግናው ፋኖ ጎን መሰለፍና ትግሉን መቀላቀል ወይም በግልና በቡድን በመሆን ሹልክ ብሎ ከሀገር መጥፋት ናቸው። ትውልዱን አታሸንፉትም ሲል ሰሞኑን አርበኛ ዘመነ ካሴ ትግሉን እንዲቀላቀሉ ጥሪ ላቀረበላቸው ካድሬዎችም አሳስበዋል። በተያያዘ ዜና ከአንድነት የተቃረነ ትግል ከአማራነት ያነሰ መዳረሻ የለንም በማለት የአማራ ፋኖ በጎጃም አመራሮች አንዱ አርበኛ ጥላሁን አበጀ ገለጸ። ለዘመናት ትውልዱን የተጣባው የወንዜነት እሳቤ በፖለቲካ ታሽቶ በአደባባይ ሲነገር የኖረ የእኛ ትውልድ ነውር ተላምደ ነው እንጂ የብልጽግናን አማራ ጠል ስርዓት ለመፋለም የወጣ ሞቱን በጀርባው አዝሎ ጠላቱን ፎክሮ ጥሎ የሚወድቀው ፋኖ የዚህ ግብር ባለቤት አይደለም ሲል ጽፏል። የዛሬ ፋኖ የትናንት የአደባባይ ፍትህ ጠያቂ ግፈኞችን ግፍ ያነወረ ከባህር ዳር እስከ ደጀን፣ ከጫጫ እስከ ከሚሴ፣ ከኮምቦልቻ እስከ ቆቦ፣ ከጨጭሆ እስከ መተማ በአንድ ድምፅ አማራነትን ከፍ አድርጎ ላይወርድ የሰቀለ የጀነራል አሳምነው ጽጌ ግርፎች፣ የሳሙኤል አወቀ ባላደራዎች፣ የዘመነ ካሴ ልጆች ነን። አሸናፊነትን በባዶ እጅ የተላመደ ግፍ የወለደው የአማራ ተስፋ ነው። እናም ወዳጄ ህዝባችንም ታጋዩም አታጋዩም ድምፁም አንድ ነው፣ ህልሙም አንድነት ነው። የተከፈለ ሁሉ ተከፍሎ አንድነቱም እውን ይሆናል። ዛሬ ካልሆነ መቼም፣ እኔ ካልሆንኩ ማንም በማለት ሁሉም ለአንድነቱ አስተዋጽኦ እንዲያደርግ በማህበራዊ ገጹ ጥሪ አቅርበዋል።
የፋኖ ታጣቂዎች በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንደላ ቀበሌ ባለፈው ሐምሌ 4 2017 ዓ.ም የ6 ወርም ጨቅላ ህፃንን ጨምሮ ከ16 በላይ ሰላማዊ ሰዎች ገደሉ በተባለው ጥቃት ዙሪያ እጃችን የለበትም ሲሉ አስተባበሉ። በክልሉ በምዕራብ ሸዋ ዞን ኖኖ ወረዳ ቆንደላ ቀበሌ ባለፈው ሐምሌ 4 2017 ዓ.ም ከ16 በላይ ሰላማዊ ሰዎች ከመካከለኛው ኢትዮጵያ ክልል ጉራጌ ዞን በመጡ የፋኖ ታጣቂዎች መገደላቸውን የአካባቢው ነዋሪዎችም የኖኖ ወረዳም ፖሊስ አዛዥ በወቅቱም ለመገናኛ ብዙሃን መግለጻቸው ይታወሳል። በጉዳዩ ዙሪያም ለአዲስ ስታንዳርድ ማብራሪያ የሰጡትም አንድ የፋኖ አመራር እኛም disciplined የሆነና በትዕዛዝ የምንንቀሳቀስ ወታደር ነን ሲሉ በጥቃቱ ላይ የፋኖ ታጣቂዎችም እጃቸው አለመኖሩን አስተባብለዋል ብሏል። ይሁን እንጂም የፋኖ ኃይሎች በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ የሚደርሰውን ጥቃትም ለመከላከል ተደራጅተው እንቅስቃሴ እንደሚያደርጉም ኃላፊው አረጋግጠዋልም ብሏል። የ2010ሩን ለውጥም ከመጣም አንስቶ በኦሮሚያ ክልል በምዕራብ ወለጋ፣ በምስራቅ ወለጋ፣ በሆሮ ጉድሩ ወለጋ፣ በምዕራብ ሸዋና በተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ የህልውና አደጋም ተደቅኖ ነበር ያሉት የፋኖ አመራሩ አክለውም የፖለቲካ አመለካከት የሌለው ምስኪኑን ህዝብ ማጥቃትም ከ2013 ዓ.ም አንስቶ አሁንም እንደቀጠለ ነው ሲሉም ተናግረዋል። ጥቃት ፈጻሚዎቹ የተለያዩ ስም የተሰጣቸው እንጂ የክልሉ ጸጥታ አካላትና ሸኔም የኦሮሞ ነጻ አውጪ የሚባል ስም ተሰጥቷቸው ነገር ግን መንግስትም ስፖንሰር ወይም ድጋፍ በማድረግ ህዝቡን እንደሚዋጉት ኃላፊው ተናግረዋልም ብሏል። እንዲሁም በአሁኑ ወቅት በጊዳ አያና ወረዳ፣ በሊሙ ወረዳ፣ በኪረሙ ወረዳ፣ በሆሮ ጉድሩ እና በጀርጋም ጀርቴም አካባቢዎች በጸጥታ አካላት ሽፋን የሚሰጠው ዘረፋ እየተፈጸመ መሆኑን እኛው ኃላፊው ለአዲስ ስታንዳርድም ገልጸዋል። በዚሁም በክልሉ በሚንቀሳቀሱ የአማራ ብሔር ተወላጆች ላይ የሚፈጸመው መንግስታዊ ጥቃት ለመከላከልና በአማራ ላይ የሚደርሰውን ጭፍጨፋ ለመመከት አለፈው ታህሳስ 7 2017 ዓ.ም በክልሉ የፋኖ አደረጃጀት በይፋ መመስረቱን አመልክተዋል። የፖለቲካ ትርፍ ለማግኘት ፋኖ እንደዚህ ያደረገ ሊባል ይችላል ያሉት ኃላፊው እኛ ግን ስርዓቱንና የስርዓቱን ተሸካሚዎች ብቻ ነው የምንታገለው። ስለዚህ ሴትና ንጹሃን ዜጎች ላይ በአጠቃላይ የማይመለከታቸው የማህበረሰብ ክፍሎች ላይ ምንም አይነትም ጥቃትም አናደርስም ሲሉም ተናግረዋል። በኦሮሚያ ክልል የፋኖ ኃይሎች እንቅስቃሴን አስመልክቶ አዲስ ስታንዳርድም ከኦሮሚያ ክልል ኮሚኒኬሽን ቢሮ እንደዚሁም ከክልሉ የጸጥታና ደህንነት ቢሮ አስተያየትና ማብራሪያ ለማግኘት ያደረገው ጥረት አለመሳካቱን ገልጿል። ከቅርብ ጊዜያት ወዲህ የፋኖ ታጣቂዎች በኦሮሚያ ክልል ጥቃት በመፈጸም በንጹሃን ግድያና በንብረት ዝርፊያ መፈጸማቸው በተደጋጋሚ እየተገለጸ ይገኛል ያለው ዘገባው የኦሮሞ ነጻነት ግንባር ኦነግ በበኩሉ በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎች በኦሮሚያ ክልል በተለይ በምስራቅ ሸዋና ሰሜን ሸዋ ብሎም በሁለቱም የወለጋ ዞኖች በኩል ሰላማዊ የክልሉ ነዋሪዎች ጥቃት ይፈጸምባቸዋል ሲል ባሳለፈው መጋቢት ወር መውቀሱን ዘገባው አትቷል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በአምስት ተከታታይ ቀናት ያደረገውን ውጊያ ተከትሎ በአብይ አገዛዝ ስልጣን አስጠባቂ ወታደሮች ላይ ከፍተኛ ኪሳራ ማድረሱን አስታወቀ። ጥቃቱን አጠናክሮ መቀጠሉን አስታውቋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዛሬ ሐምሌ 16 ቀን 2017 ባወጣው መግለጫ በአብይ አገዛዝ ስልጣን አስጠባቂ የፋሽስቱ ጦር ላይ ከፍተኛ ኪሳራ በማድረስ ድል መቀዳጀቱን፣ ውጊያው አሁንም ተጠናክሮ መቀጠሉን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው በቀጠና ያለውን ወታደራዊ መረጃ መሰረት አድርጎ ይፋ እንዳደረገው በአርማጭሆና መተማ ከሐምሌ 11 ቀን 2017 ጀምሮ በቀጠለው ሶስተኛ ዙር የማጥቃት እርምጃ በሺ የሚቆጠር የአብይ አህመድ አገዛዝ ወራሪ ሰራዊት ከፊሉ ሲደመሰስና ሲማረክ፣ ቀሪው እግሬ አውጪኝ ብሎ በርካታ የአርማጭሆ ከተሞች የነበረው ወታደራዊ በዚህ ለቆ ወደ ጎንደር ከተማ አቅጣጫ መፈርጠጡን አስታውቋል። መረጃው እስከተጠናቀረበት ሰዓት ድረስ በርካታ የጠላት ኃይል ረግፎ የበረሃ መሬት መቀበሪያ የሆነ ሲሆን በርካታ የጦር መሳሪያ መማረክ መቻሉንም አስታውቋል። ከአብርሃ ጅራ ወደ ማሰሮ ደንብ ከ180 ኪሎ ሜትር በላይ ወደ ኋላ ፈርሶ እየሸሸ ያለው የአብይ አገዛዝ ስልጣን አስጠባቂ ጦር እስካሁን ድርማጋ፣ ሞገሴ፣ ዘመነ በሪ፣ ቶርካ፣ ማሪሽ፣ ደለሳ፣ ደረቅ አምቦ የመሳሰሉ ከተሞችና አካባቢው ከጠላት ሙሉ ለሙሉ ነጻ መሆናቸውንም አስታውቋል። ነጻ የወጣ ወገናችን በየከተሞቹ በነቂስ ወጥቶ ደስታውን እየገለጸ ይገኛል ያለው የአፋብኃ የዛሬው መግለጫ በመሸሽ ላይ የሚገኘው ወንጀለኛ ሰራዊት አሳዶ በመደምሰስ ተልዕኮ ተሳታፊ ሆኗል ብለዋል። በርካታ ምርኮ መሳሪያ የተገኘ መሆኑ የተረጋገጠ ቢሆንም በተለያዩ social media በአሃዝ የተገለጹ ምርኮችን በተመለከተ ለጊዜው በኔትወርክ ችግር ተጨማሪ መረጃ ማግኘት እንዳልተቻለ ከአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዛሬ ሐምሌ 16 ቀን 2017 ዓ.ም የወጣውን መረጃ መሰረት አድርጎ አርበኛ አበበ ፈንታው ባሰራጨው በዚህ መረጃ ገልጿል። ይህ በእንዲህ እንዳለ በቀጠናው በርከት ያለ የአብይ አገዛዝ ስልጣን አስጠባቂ ወታደር እጅ የሰጠ ሲሆን እጅ የሰጡ ወታደሮች ተገቢው አያያዝ እየተደረገላቸው ብዙዎቹ ወደ መጡበት አካባቢ እየተሸኙ መሆኑን ታውቋል። አብይ አህመድ ለስልጣኑ ሲል ታዳጊዎችን ጭምር እያፈሰ ለጦርነት በመማገዱ በርካቶች ለአብይና ጓደኞቹ ስልጣን ስንል አንሞትም በማለት በተለያዩ ግንባሮች እጃቸውን እየሰጡ ሲሆን ሰሞኑን በሰሜን አማራ ቀጠና በላይ ዘለቀ እስር በርከት ያሉ የአብይ አገዛዝ ስልጣን አስጠባቂ ወታደሮች እጃቸውን ሰጥተዋል። ይህ በእንዲህ እንዳለ የአፋብኃ በላይ ዘለቀ ስልጠና መምሪያ ኃላፊ አርበኛ ሲሳይ አሸብር ዛሬ ድረስ እየተደረጉ ያሉ ውጊያዎችን አስታኮ ትግላችን የጠላት እቅታን እስከ መቁረጥ ነው፣ ጥቃታችን አጠናክረን በመቀጠል የኛ ዘመን ትውልድ የትግል አደራ ዳር እናደርሳለን። በመላው አማራ ለሚደረገው ተጋድሎና ጀግንነት መታሰቢያ የሚሆን የጀግንነት ጥሪ ምላሽ ከወደ አርማጭሆ መተማ አለን ብለን ጀብድ ስንሰራ በጀግኖች አባቶቻችን ደጃዝማቾች ስም ነው። በተገኘውና እየተገኘ በሚገኘው ድል ክብር ለፋኖ ሰራዊት እያልኩ ነጻ ለወጣ ወገናችን እንኳን ደስ ያላችሁ አለን እየተባባልን አገዛዙን የማፈራረስ ማንኛውም ግዳጅ እየተቀባበልን እንቀጥል እላለሁ ሲል አለን በሉ በማለት ጥሪ አቅርበዋል። ትላንት ከቀጠናው በወጣው መረጃ በደሎ ቁጥር 1ና ከሁሩመር መካከል ክሬቸር ላይ ሁለተኛ ሬጅመንትና ስድስተኛ ሞርተር ሬጅመንት እንዲሁም ከሶስተኛ ሬጅመንት ለውጊያ ድጋፍ የተሰማራ የአብይ አገዛዝ ስልጣን አስጠባቂ ጦር መደምሰሱን መረጃ ጠቅሰን መዘገባችን አይዘነጋም። በምክር ቤት አባሉና ያለመከሰስ መብታቸው ሳይነሳ ተደብድበው በታሰሩት አቶ ክርስቲያን ታደለ ላይ አገዛዙ ለፈጠራ የሽብር ክሱ ከመጋረጃ ጀርባ ሲያሰማ የነበረውን ምስክርነት ጠቅላይ ፍርድ ቤት አገደ። የአብይ አገዛዝ በአማራ ማንነታቸው ሳቢያ አስሮ ከሚያሰቃያቸው አንዱ የሆኑት ያለመከሰስ መብታቸው ሳይነሳ የታሰሩትና በአዋሽ አርባ እንደ ሌሎቹ የምክር ቤት አባላትና የፖለቲካ እስረኞች ከፍተኛ ግፍ የተፈጸመባቸው አቶ ክርስቲያን ታደለ ላይ አገዛዙ ያቀረበውን የፈጠራ የሽብር ክስ ተከትሎ ከመጋረጃ ጀርባ ሲያሰማባቸው የነበረውን የአገዛዙ አቃቢ ሕግ ምስክር ጠቅላይ ፍርድ ቤቱ አግዷል። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዙን ያስተላለፈው አቶ ክርስቲያን ታደለ በጠበቆቻቸው በኩል የይግባኝ አቤቱታ ከቀረበ በኋላ መሆኑን ጠበቆች የስር ፍርድ ቤት በሰጠው ብይን ቅር በመሰኘት የይግባኝ አቤቱታውን ያቀረቡት ከአንድ ሳምንት በፊት ሐምሌ 8 ቀን 2017 መሆኑን ይህንኑ ጠቅሶ ቢቢሲ ዘግበዋል። አራት ገጽ የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ከአቃቢ ሕግ ምስክር ጋር በተያያዘ በሰጠው ብይን ቅር መሰኘታቸውን የጠቅላይ ፍርድ ቤቱ ብይን አትቷል። ይግባኝ የተባለባቸው ሁለት ብይኖች ሰኔ 18 እና ሐምሌ 1 ቀን 2017 በስር ፍርድ ቤት የተላለፉና አቃቢ ሕግ ከመጋረጃ ጀርባ በአቶ ክርስቲያን ታደለ እንዲያስመሰክር የተሰጠውን ብይን በመቃወም ነው። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው መዝገብ በተከፈተው የክስ መዝገብ ሁለተኛ ተከሳሽ የሆኑት አቶ ክርስቲያን ታደለ ላይ የሚመሰክር ሲሆን አቃቢ ሕግ የምክር ቤት አባላቱ አቶ ዮሐንስና የፓርላማ አባሉ አቶ ክርስቲያንን ጨምሮ በሌሎች የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች ላይ ክስ የመሰረተው ከአንድ ዓመት ከ4 ወር በፊት መጋቢት 2016 ዓ.ም እንደሆነ አይዘነጋም። የምክር ቤት አባሉ አቶ ክርስቲያን ታደለ በአማራ ሕዝብ ላይ ግልጽ ጦርነት እንዳይታወጅ ከመከላከል አልፎ አብይ አህመድ በዘር ማጥፋትና የጦር ወንጀል ወደፊት ለመጠየቅ ተዘጋጅቷል ወይ በማለት ጥያቄ ማቅረባቸውን ተከትሎ ያለመከሰስ መብታቸው ሳይነሳ አንድና አቶ ዮሐንስ ሁሉ ተደብድበው የታሰሩ ሲሆን አገዛዙ በፈጠራ በሽብር የጦር መሳሪያ ለመያዝ ፈቃድ ሳይኖራቸው አንድ ታጣፊ ክላሽ ከነ ካርታውና 30 የክላሽ ጥይት በቤታቸው ተገኝቷል ከማለት አልፈው በፈጠራ ክሱ ላይ 21 የሰው ምስክሮችና 28 የሰነድ ማስረጃዎች አቅርቤያለሁ ያለ ቢሆንም ከ21 የአቃቢ ሕግ ምስክሮች ውስጥ 15ቱ ፍርድ ቤት ቀርበው በግልጽ ችሎት የመሰከሩ ሲሆን ብዙዎቹ ምስክርነታቸው እርስ በርስ የሚጣረስ፣ አንዳንዶቹም አቃቢ ሕግን ይጠቅማል ብሎ ያመጣቸውና በመስቀለኛ ጥያቄ ጭምር የአገዛዙን አቃቢ ሕግ ክስ የሚያጋልጥ ምስክርነት የሰጡ ቢሆንም በዚህ ያልተደሰተው አገዛዝ አቃቢ ሕግ አንድ ምስክር ከመጋረጃ ጀርባ ለማሰማት እንዲፈቀድልኝ በማለት አቤቱታ አቅርቦ ጉዳያቸውን የሚከታተለው ከፍተኛ ፍርድ ቤት ይህንኑ ፈቅዶ ከመጋረጃ ጀርባ ይሰማ እንደነበር በተከታታይ መዘገባችን አይዘነጋም። የአገዛዙ ምስክር አገዛዙ ጥላና ከለላ ሆኖለት ለምን በአደባባይ አይመሰክርም የሚሉ አስተያየቶች ሲነሱ የቆዩ ሲሆን ከመጋረጃ ጀርባ ከሚመሰክሩት መካከል አብን የሚባለውን ፓርቲ ስሙን በመያዝ ለአብይ አህመድ ያስረከቡትና ተዳክሞ እንዲቀር ያደረጉት ከጥቂት ወዳደሮች መካከል አንዱ ሊሆን ይችላል የሚሉ ግምቶች መነሳታቸው አይዘነጋም። አቶ ክርስቲያን ታደለ በአገዛዙ የፌዴራል ፖሊስና በአዋሽ አርባ ከፍተኛ የሰብአዊ መብት ጥሰት እንደተፈጸመባቸው ለፍርድ ቤት ያስረዱና የኢትዮጵያ ሰብአዊ መብት ኮሚሽን ጭምር ያረጋገጠ ሲሆን ፍርድ ቤቱ በገለልተኝነት ጉዳዩን አያይም በማለት በቅርቡ ፍርድ ቤት ላለመቅረብ ውሳኔ ላይ መድረሳቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በግፍ እስር ላይ የሚገኙ በርካታ የፖለቲካና የሕሊና እስረኞች በሕክምና እጦት ምክንያት በእጅጉ እየተፈተኑ ከነዚህ መካከል የአርቲስት ዮርዳኖስ አለሜ ሕክምና እንዳያገኝ በመከልከሉ በከፍተኛ ሕመም እየተሰቃየ መሆኑን ተገለጸ። አውሎክሰን አንድነት የፍርድ ቤት ሂደትን ተከታትሎ በላከው ዘገባ የፖለቲካ ርዕዮተ ዓለምን በኃይል ለማስፈጸምና ሀገሪቱ በአማራ ሀሳቤ አልተዳደረችም በሚል የፈጠራ የሽብር ድርጊት ለመፈጸም ተንቀሳቅሰዋል በሚል በግፍ ከታሰሩት የአማራ ልጆች መካከል አንዱ የሆነው አርቲስት ዮርዳኖስ አለሜ እንደ ሌሎቹ የፖለቲካና የሕሊና እስረኞች በአገዛዙ ሹማምንት ከታሰረ 2 ዓመት ከ5 ወራት የሆነው ሲሆን በአያያዝና በምርመራው ከተፈጸመበት ከፍተኛ እንግልት ጋር በተያያዘ የጤና ችግር እንደገጠመውና የተሻለ ሕክምና እንዲያገኝ በተደጋጋሚ እየጠየቀ ቢሆንም ዛሬም ድረስ መፍትሄ አለማግኘቱ ታውቋል። በተለይ ቀኝ አይኑን ጨምሮ ሌላም አካላዊ ጉዳት እንደደረሰበትና ለዚህም የተሻለ ሕክምና እንዲሰጠው በተደጋጋሚ የፌዴራል ከፍተኛ ፍርድ ቤቱን መጠየቁን ተከትሎ ትዕዛዝ የተሰጠ ቢሆንም ትዕዛዙ ዛሬም ድረስ አልተፈጸመም። ከአንድ ዓመት በፊት አይኑን ኦፕሬሽን እንዲያደርግ ትዕዛዝ ቢሰጥም ያገዛዙ ሹማምንቶች በመከልከላቸው ሳይታከም የቀረው አርቲስት ዮርዳኖስ በድጋሚ የግራ የመራቢያ አካሉ ላይ በከፍተኛ ሁኔታ በመታመሙ ለፌዴራል ከፍተኛ ፍርድ ቤት አመልክቶ ኮሪያ ሆስፒታል የቀዶ ጥገና እንዲያደርግ ትዕዛዝ ቢሰጥም የቅሊንጦ እስር ቤት አልጋ ይዞ መታከም አይችልም፣ ዛሬውኑ ኦፕሬሽን ተሰርቶ ዛሬውኑ ወደ ማረሚያ ቤት መመለስ አለበት በማለቱ የአገዛዙ ፖሊሶችና የደህንነት ሰዎች ኦፕሬሽን ክፍል አርቲስቱ ሲሰራ መግባት አለብን በማለታቸውና የሚሰራው ዶክተር ከኢንፌክሽንና ከሕክምና ስነ ምግባር አንጻር ቀዶ ጥገና ክፍል መግባት ክልክል ነው በማለቱ ምክንያት የአገዛዙ አመራሮች በዚህ ባለመስማማት ኦፕሬሽኑ ሳይሰራ እስከ ስቃይ ወደ ማረሚያ ቤት መመለሱን ዘገባው አስታውሷል። አርቲስቱን ጨምሮ ፍርድ ቤቱ ይታከሙ ብሎ ትዕዛዝ ከመስጠት ያለፈ ተፈጻሚነቱን ለማረጋገጥ አለመቻሉን በፌዴራል ፖሊስ በምርመራ ወቅት በተፈጸመበት አስከፊ ድብደባና ሕክምና ባለማግኘቱ ሰመራ ላይ ሕይወቱ ካለፈው ቀደም ሲል የሂሳብ ባለሙያ የነበረውን የአማራ ባንክ ሰራተኛ ኢሳያስ በላይ በተጨማሪ ሐምሌ 7 ቀን 2017 በቅሊንጦ ማረሚያ ቤት በእስር ላይ ያለ ሕይወቱ ያለፈው የአቶ አባይነህ አለማየሁ ህልፈትም መነሻው ተመሳሳይ መሆኑን አውሎክሰን አንድነት በላከው በዚሁ ዘገባ አስታውቋል። አርቲስት ዮርዳኖስ አለሜና ፍትህ በግፍ እስር ላይ ላሉ ያለበቂ ሕክምና በህመም ላይ ለሚገኙ የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች በሚል መገናኛ ብዙሃንና የሰብአዊ መብት ተሟጋቾች ጥሪ ሊያቀርቡ እንደሚገባም በዘገባው አስታውሷል።
ዓለም አቀፉ የገንዘብ ድርጅት በእንግሊዝኛው ምህጻረ ቃል IMF በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል ኢትዮጵያ አንዷ መሆኑም ተገለጸ። በተያዘው ዓመት በ2017 ዓ.ም ሐምሌ ወር ላይ ኢትዮጵያም ተጨማሪ ብድር ከዓለም አቀፉ የገንዘብ ተቋም እንደምታገኝ ተጠቆመ። 13ኛው የኢትዮጵያ ወር ወይም ጳጉሜ እንዲሰረዝ አንድ የዓለም አቀፉ የገንዘብ ተቋም ሀሳብ አቀረቡ። ከIMF በከፍተኛ ደረጃም ከተበደሩ የአፍሪካ ሀገራት መካከል ግብጽ በአንደኝነት የተጠቀሰች ሲሆን እስካለፈው ወር ድረስ የተበደረችው የገንዘብ መጠን 7.4 ቢሊዮን የአሜሪካን ዶላር መሆኑን የጠቆመው አፍሪካን ቢዝነስ ኢንሳይደር የኢትዮጵያ አጠቃላይ የIMF ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ተጠግቷል። ከአፍሪካም ኢትዮጵያ በሰባተኛው ደረጃ ተጠቃሽ ነችም ብሏል። በሐምሌ ወር ብቻ የዓለም ገንዘብ ድርጅት IMF ለግብጽና ለኢትዮጵያ የሚሰጠውን የብድር አሰጣጥ ሁኔታ እያጣራ መሆኑን የጠቆመ ሲሆን ይህም አፍሪካ በIMF financial ላይ ጥገኛ እየሆነች መምጣቷን አዲስና ከፍተኛ ስጋት እየፈጠረ ይገኛልም ተብሏል። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ዓለም አቀፍ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሬ እጥረት ሳቢያ መተንፈስ ያቃታቸውን ኢኮኖሚያቸውን ትንፋሽ እንዲቀጥል ለማድረግ ነው በሚል መሆኑ የተጠቆመው ሲሆን ይሁን እንጂ ከፍተኛ የIMF ዕዳ የረጅም ጊዜ መዘዞች ይዞ በመምጣት በሀገራቱ ላይ ስጋት እየፈጠረ ይገኛልም ሲል ድረገጹ ገልጿል። ምንም እንኳን የፋይናንስ ሁኔታዋ ደካማ ቢሆንም ኢትዮጵያም በተሳካ ሁኔታ ሶስተኛውን የተቋሙን ፕሮግራም ግምገማም ተከትሎ 262 ሚሊዮን የአሜሪካን ዶላር በቅርቡም ከተቋሙ አግኝታለች ሲል ዘገባው አትቷል። 13ኛው ወርም ጳጉሜን ሙሉ በሙሉ ስለማያስፈልግም እንድታስወግድ ኢትዮጵያም ከIMF በኩል ማሳሰቢያ እንድሰጣትም ተገለጸ። አንድ የIMF ባለስልጣን በአመት ውስጥ 13 ወራትም ቅንጦት ነው ያሉ ሲሆን ይህም ለኢኮኖሚ ምንም ፋይዳ እንደሌለውም ገልጸዋል። የIMF የማክሮ ኢኮኖሚክስ ሞዴል ጳጉሜን በቀን መቁጠሪያ ላይ የተመሰረተ የዋጋ ግሽበትም ከባህል ጋር የተቆራኘ ነው በማለትም ተናግሯልም ተብሏል።
የወልቃይት የአማራ ማንነት አስመላሽ ኮሚቴን በሊቀመንበርነት የሚመሩትና የዞኑ ምክትል ጸጥታ ኃላፊ ኮሎኔል ደመቀ ዘውዱ ሰሞኑን የፈጸሙት ክደት ዋጋ እንደሚያስከፍልና በአማራ ጥቅም ላይ እንደማይደራደሩ የፋኖ አመራር ገለጸ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ወይም ቋረኛው ዛሬ ሐምሌ 16 ቀን 2017 ዓ.ም ሰሞኑን የወልቃይት ማንነት አስመላሽ ኮሚቴ ሊቀመንበርና በአካባቢው ከብልጽግና ጋር ግንባር ፈጥረው የዞኑ ምክትል የጸጥታ ጉዳይ ኃላፊ ኮሎኔል ደመቀ ዘውዱ የፋኖ ትግል የህልውና ሳይሆን የውክልና ነው ሲሉ የሰጡት አስተያየት ክህደት መሆኑን ገልጾ ክህደትን የአማራ ህዝብ እንደማይታገስ አስታውቋል። አፋብኃ ከምስረታው ዕለት ጀምሮ አደረጃጀቱን እያሰፋና እያዘመነ መሬት የወረዱ ስራዎችን እየሰራ ይገኛል ያለው የቀጠናው ምክትል ወታደራዊ አዛዥ አርበኛ ሸጋው ጌታቸው ወይም ቋረኛው ወርቃማ የክረምት ወቅትን በአግባቡ በመጠቀም በርካታ ተጋድሎችን በማድረግ የወገንን ልብ የሚያሞቅ፣ የጠላትን ልብ የሚያርድ፣ ቤተ መንግስቱን የሚያሸብር ድሎች እያስመዘገቡ እንደሚገኝ ጠቅሶ ይህንኑ ተከትሎ በፋኖ ወታደራዊ ውጤት የተደናገጡ ሆዳደር አማሮች የብልጽግና ተላላኪዎች ከፍተኛ መረበሽ ውስጥ እየገቡ እንደሆነ እንሰማለን በማለት ኮሎኔል ደመቀ ዘውዱ የፋኖ ትግል የህልውና ሳይሆን የውክልና ነው ያሉትን የክህደት ንግግር በመጥቀስ አውግዟል። የጠላት ወቅታዊ ቁመናን በመገምገም የተጠና የታቀደና በቂ ዝግጅት የተደረገበት ኦፕሬሽን በመፈጸም ጠላት መግቢያ መውጫ አጥቶ እየማለደ ይገኛል ያለው ምክትል ወታደራዊ አዛዡ ሰሞኑን በምዕራብ ጎንደር በመተማ ወረዳ ቁጥር 1 ደለሎ ሸመለ ጋራ ከ700 በላይ የሚሆን የአብይ አገዛዝ ስልጣን አስጠባቂ መከላከያ ወታደሮች የተደመሰሱ፣ የቆሰሉና የተማረኩበት ሲሆን አሁንም ድሉ እንደቀጠለ መሆኑን አስታውሰዋል። የአገዛዙ ወታደር የፋኖን በትር መቋቋም አቅቶት ከጉድጓዱ እጁን አንከርፍፎ እየወጣ እየተማረከ መሆኑን ያስታወሰው ምክትል ወታደራዊ አዛዡ ወታደራዊ ሕጉና የአማራን ባህልና እሴት በጠበቀ መልኩ የማረክናቸውን ሆነ እጅ የሰጡትን አስፈላጊውን ነገር አሟልተን ወደየመጡበት አካባቢ እየሸኘናቸውና እያስተናገድናቸው እንገኛለን በማለት የቀጠናው ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ቋረኛው በዚሁ የዛሬ አስተያየቱ ገልጿል። በሰሞኑ ውጤት የደናገጡ ሆዳደር አማሮች የብልጽግና ተላላኪዎች ከፍተኛ መረበሽ ውስጥ መግባታቸውን ያስታወሰው አርበኛ ሸጋ ጌታቸው ቋረኛው እነሆ ሆዳደር አማሮች በአማራ ሕዝብ ስም እየማሉ የፋኖን ትግል በማጣጣልና የፋኖ ትግል የህልውና ሳይሆን የውክልና ነው ሲሉ ትላንት ያከበርናቸው ዛሬ የብልጽግና ጋሻ ጃግሬ የሆኑት እነ ደመቀ ዘውዱን እያደመጥን ነው በማለት ኮሎኔል ደመቀ ዘውዱ የሰጡትን አስተያየት ተቃውሟል። ትግላችን ከፍተኛ መስዋዕትነት እየተከፈለበት ያለ በግለሰቦች ሳይሆን በህዝብ የተመሰረተ በመሆኑ በህዝባችንና በትግላችን ከመጣችሁ የማንገጥምበት ምንም አይነት ምክንያት የለም በማለት ክህደትን እንደማይታገስና አማራ ህዝብ ላይ የሚያው ጉዳይ እንደሌለ በዚሁ ማብራሪያው የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ቋረኛው ዛሬ ሐምሌ 16 ቀን 2017 ዓ.ም ይፋ ባደረገው በዚሁ አስተያየቱ አስፍሯል። ኮሎኔል ደመቀ ዘውዱ ከአብይ አገዛዝ ብልጽግና ጋር ግንባር በመፍጠር ወልቃይትን አብይ ይመልስልናል በማለት ወልቃይት የአማራ ማንነት ጥያቄዎች ከሚነሱባቸው አስኳል አጀንዳዎች አንዱ መሆኑን ወደ ጎን በማድረግ የአማራ ህዝብ መስዋዕትነት ለከፈለለት ጉዳይ ጀርባቸውን በመስጠት በአማራ ህዝብ ላይ ጦርነት ከከፈተው አገዛዝ ጋር ግንባር በመፍጠር መከላከያ አዳኛችን በማለት ጨፍጫፊውን ሰራዊት ከብት እያሳረዱ ከመመገብ ጀምሮ የወልቃይት የአማራ ማንነት አስመላሽ ኮሚቴ አባላት ኃላፊነታቸውን እንዳይወጡ ኮሚቴውን አንድም ቀን ሰብስበው እንደማያውቁና በግላቸውና ዙሪያቸው ባሉ ግለሰቦች አማካኝነት ሀብት በመሰብሰብ ላይ መጠመዳቸው ለሰሞኑ የክህደት ንግግር የራሱ አስተዋጽኦ ማድረጉ በወቀሳ ሲነሳ ቆይተዋል። የአዲስ አበባ በፀሐይ የደመቁት ብልጭልጭ ፕሮጀክቶች ያመጡት ጣጣ የተባለ ከፍተኛ የጎርፍ አደጋ ተከስቷል። የጎርፍ አደጋውን ተከትሎ በርከት ባለ ሀብት ላይ ጉዳት መድረሱን በርካታ ተሽከርካሪዎችና የግለሰብ ድርጅቶች ውስጥ ጎርፍ መግባቱ ተከትሎ ወቀሳ እየቀረበ ነው። በአዲስ አበባ ከተማ አገዛዙ ከጦርነት መለስ በብልጭልጭ ፕሮጀክቶች ከፍተኛ ሀብት እያባከነ ሲሆን የወንዝ ዳር ፕሮጀክት የሚለውን ጨምሮ በግብታዊነት እየወሰዳቸው ያሉ እርምጃዎች የኮሪደር ልማት ተብለው በርካታ ዜጎችን ማንነትን መሰረት አድርጎ ጭምር እያፈናቀሉ የአላንዳች ካሳ መሬት እየጣሉ ባለበት በዚህ ወቅት ባለፈው ዓመትና ዘንድሮ የታየው ጎርፍ የስርዓቱን ግድ የለሽነት ያሳያል ተብሏል። ዛሬ በጊዮን ሆቴል አካባቢ የደረሰው የጎርፍ አደጋ ተከትሎ በርካታ ተሽከርካሪዎች በጎርፍ ሳቢያ ጉዳት ሲደርስባቸው የግለሰቦች የተለያዩ ድርጅቶችም የጉዳቱ ተጠቂ መሆናቸው ታውቋል። በጊዮን ብቻ ጎልቶ ወጣ እንጂ በሌሎች አካባቢዎችም በተመሳሳይ ከመንገድ ዳርና ዳር በአግባቡ ያልተሰሩ የውሃ ፍሳሽ ማስወገጃዎችን ተከትሎ በርከት ያሉ የከተማ አካባቢዎች ላይ የጎርፍ መጥለቅለቅ የነበረ ሲሆን ዝናቡ ቀደም ሲል ከነበሩ መደበኛ ዝናብ ያልበለጠ ቢሆንም የአገዛዙን የጥድፊያ ፕሮጀክቶች ተከትሎ ክረምት በመጣ ቁጥር ባለፉት 2 ዓመታት እየደረሰ ያለው ጉዳት አሳሳቢ መሆኑ እየተገለጸ ነው። በዚህ የኑሮ ውድነት ግለሰቦች ከባንክ ጭምር ተበድረው የገዟቸው ተሽከርካሪዎችን ጨምሮ የተለያዩ የንግድ ድርጅቶች በድንገተኛው ጎርፍ መጥለቅለቅ ሳቢያ ጉዳት የደረሰባቸው ሲሆን የከተማው አስተዳደር የጉዳቱን መጠንም ሆነ ጉዳቱን ለመክሰስ ፍላጎት እንደሌለው ሁኔታውን ለማድበስበስ መሞከራቸው ወቀሳ አስከትሏል። በኢትዮጵያ በክረምት ጎርፍ የተለመደና የዝናቡን መጠን ከፍተኛ መሆኑ የታወቀ ቢሆንም በተለይ በአዲስ አበባ ከተማ በችኮላና በጥድፊያ እየተሰሩ ያሉ ብልጭልጭ ፕሮጀክቶች የኮሪደር ልማትና የወንዝ ዳር ፕሮጀክት የተባለውንም ጨምሮ ከወንዞች እየሞላ ወደ መንገድ ከሚፈሰው በተጨማሪ ከመንገድ ዳርና ዳር ያሉ የፍሳሽ ማስወገጃዎች በአግባቡ ያልተሰሩና የጥራት ቁጥጥር ያልተደረገባቸው በመሆኑ በቀላሉ ዝናብ በዘነበ ቁጥር ከፍተኛ የጎርፍ አደጋ እየተከሰተ ለንብረት መውደምና አንዳንድ ቦታዎች ላይ ሰዎች እስከ ወገባቸው ድረስ ውሃ ውስጥ ተነክረው እስከ ማቋረጥ የደረሱበት፣ ባለፈው ዓመትም በተመሳሳይ የኮሪደር ልማቱን ተከትሎ ተመሳሳይ ጎርፍ አደጋ የነበረ ቢሆንም የዘንድሮ ከፍተኛ መሆኑ ተጠቅሷል። ጊዮን ሆቴልን አቋርጦ የሚያልፈው ወንዝ ገንፍሎ ወደ ዋና ጎዳና በመውጣት ያደረሰውና በአካባቢው ቆመው የነበሩ ተሽከርካሪዎችን አንዳንዶቹን እስከ ማንሳፈፍ የደረሰ ከፍተኛ ጎርፍ የነበረ ሲሆን ተሽከርካሪዎቹ ከዚህ ጎርፍ በኋላ አገልግሎት ሊሰጡ የሚችሉበት እድል አነስተኛ መሆኑን በዚህም ከፍተኛ የንብረት ኪሳራ የደረሰ ሲሆን በአካባቢው ያሉ የንግድ ድርጅቶችም ተመሳሳይ ጉዳት እንደደረሰባቸው ታውቋል። የአብይ አገዛዝ ለብልጭልጭ ፕሮጀክቶችና ለጦርነት ከፍተኛ ሀብት እያባከነ ሲሆን በተለይም በአዲስ አበባ የኮሪደር ልማትና የጫካ ፕሮጀክት፣ የወንዝ ዳር ፕሮጀክት በተባሉት የከተማዋን ነባር ነዋሪዎች በማፈናቀል ሌሎችን ለመትከልና ለውጭ ባለሀብት ቦታዎችን ሸንሽኖ ለመሸጥ ጥድፊያ ላይ የተሰማራ ሲሆን ይህንኑ ተከትሎ ባለስልጣናት በሚያቋቁሟቸው በርከት ያሉ ኩባንያዎች ሪል ስቴት ኩባንያዎች ያቋቁመናል በማለት ባዶ ቦታዎችን በድርጅትና መኖሪያ ህንፃ ለመገንባት በተለያዩ አቅጣጫዎች ሩጫ ላይ መሆናቸውን የአገሪቱን ባንክ እያራቆቱ አላግባብ ብድር የሚሰጡ ሲሆን በጅማ የተደረገውን የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮችና የቀድሞ አመራሮች ስብሰባ ተከትሎ በአዲስ አበባ የኮሪደር ልማቱ የአማራ ብሔር ተወላጆችን ጨምሮ ማንነት ተኮር ማፈናቀል ለማድረግ ታስቦበት የሚሰራ መሆኑን በዚህም ውጤት ማግኘታቸውን ሚስጥራዊ ስብሰባ ላይ ካነሷቸው ጉዳዮች አንዱ መሆኑ በወቅቱ ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም።
አባይነሽም ሀምቢሳም ትባላለች። ከደምቢዶሎም ዩኒቨርሲቲ በሂሳብ የትምህርትም ዘርፍም የማስተርስ ዲግሪ ወይም ሁለተኛ ዲግሪዋን በማዕረግ ያገኘች ብቁ ባለሙያም ስትሆን በመምህርነትም አገሯና ሕዝቧን እያገለገለች ትገኛለች። ይሁን እንጂ እንደ ቢቢሲ ዘገባ የ13 ዓመታት የማስተማር ልምድ ያካበተችው ይቺ እናት በየወሩ የምታገኘው 7500 ብር ደሞዝም ካለው ከፍተኛ የዋጋም ግሽበት ጋር ተያይዞ ኑሮዋን መደጎም ስላዳገታት ለተጨማሪ ገቢ በማለትም ጉሊት ንግድ ለመግባት መገደዷን ቢቢሲ በምስልና በጽሁፍ አስደግፎ አጋርቷል። የማገኘው ደሞዝ ልጆቼን ለማስተዳደር፣ ማህበራዊ ህይወቴን ለመደገፍም፣ ለትምህርት፣ ለአጠቃላይ ለኑሮዬ በቂ አይደለም የምትለው አባይነሽም በአሁኑ ሰዓት ለመንግስት ሰራተኞች የሚከፈለው ደሞዝ በቂ አይደለም፣ ያለውን ኑሮ ውድነትም ያገናዘበ አይደለም ስትል ቅሬታዋን ገልጻለች። አባይነሽም ከማስተማር ስራዋም ጎን ለጎን ትምህርቷን በከፍተኛ ደረጃ መቀጠል አስፈላጊ መሆኑን የምታምን ሲሆን የማስተርስ ትምህርቷን ወጪ ለመሸፈን የጉሊት ንግድም ሌላኛው አማራጭ እንደነበረም ትናገራለች። በወር ደሞዜ የትምህርቴን ክፍያ ኑሮዬን ደግፌም ለልጆቼም አውጥቼ አይሆንም የምትለው አባይነሽም የጉሊት ንግዷን የጀመረችው ከ2 ዓመት በፊትም ሲሆን የ3 ወር የነበሩትን መንታ ልጆቿን ቤት ትታም እንደነበረም ትናገራለች። የአራት ልጆች እናት የሆነችው አባይነሽም ሙዝ፣ ብርቱካን፣ ሎሚና አቮካዶ የመሳሰሉ ፍራፍሬዎችን ከሩቅ ቦታም ተሸክማ በማምጣት በደምቢዶሎ ከተማም በችርቻሮ ስራ ላይ የተጠመደች ሲሆን ገበያ በደራበት ቀን ከ200 እስከ 500 ብር እንደምታገኝ ትናገራለች። ከዚህ ትርፍም የተወሰነውን ለቁጠባም ስትጠቀም ቀሪውን ደግሞ ለቤተሰብ አስፈላጊ የሆነ እንደ ሳሙና፣ ስኳርና ሌሎችም የቤትም እቃዎችን ለመግዛትም እየተጠቀመችበት እንደሆነም ገልጻለች። አባይነሽም ይህንን የጉሊትም ንግድ ከጀመረች ወዲህ ኑሯ በተወሰነ መልኩ መሻሻሉን የገለጸች ሲሆን የደምቢዶሎ መምህራን ኮሌጅ በ2001 ዓመተ ምህረትም ተቀላቅላ ከ3 ዓመት በኋላ በሂሳብ ትምህርት በዲፕሎማ የተመረቀችው አባይነሽ በ2005 ዓመተ ምህረት በቄለም ወለጋ ዞን በመምህርነትም የተቀጠረች ሲሆን ለትምህርትም ያላትም ከፍተኛ ፍቅር ተከትሎ ከአምቦ ዩኒቨርሲቲ በሂሳብ ትምህርት የመጀመሪያ ዲግሪዋን በ2013 ዓመተ ምህረትም አግኝታለች። የትምህርትም ጥሟም ያልበቃላት አባይነሽም ከ2 ዓመት በፊት በኋላ በደምቢዶሎ ዩኒቨርሲቲ የማስተርስ ዲግሪዋን ወይም ሁለተኛ ዲግሪዋን ለመስራት ጉዞዋን የጀመረች ሲሆን ትምህርቷን ስታጠናቀቅ በማዕረግ የተመረቀችም መሆኗም የሜዳሊያም ሽልማትም ተቀብያለሁ ስትል ለቢቢሲ አጋርታለች። የመጀመሪያም ዲግሪዋንም በጥሩ ነጥብ ያጠናቀቀችም ሲሆን የማስተር ዲግሪዋንም በ3.83 ውጤት ማጠናቀቋን ተናግራለች። በዛሬቱ ኢትዮጵያ ውስጥ ከጊዜ ወደ ጊዜ እየከፋ የመጣው የኑሮ ውድነትን መቋቋም የተሳናቸው በርካታ የመንግስት የወር ደመወዝተኞች በምሳ ሰዓት ወደ ቤተ እምነትም ከስራ መልስም ከየሆቴሎች ደጃፍ ፍርፋሪ ለመለመን መገደዳቸው የሚናገሩ ታዛቢዎችም እንደ መምህርነት፣ ዶክተርነት የመሳሰሉ የተከበሩ ሙያዎችም ተዋርደው ዜጎችም ከዚህ የከፋም አታምጣ ለሚል ቁዘማ መዳረጋቸውን ይናገራሉ።
የአብይ አገዛዝ የአፋርን ሕዝብ ሕይወት እያጠፋ ነው፣ ከአፋር አልፎ የሀገራችንን ሕዝቦች ሕይወት ለማጥፋት ውሳኔ እየወሰደ ነው በሚል በአፋር ክልል ፖሊስ አማካኝነት የወጣውን መግለጫ ተከትሎ የኮበለሉ ባለስልጣናት ያወጡት መግለጫ ነው ሲል የክልሉ ፖሊስ ተቃወመ። በአፋር ክልል ፖሊስ ኮሚሽን ስም በይፋ ማህበራዊ ገጹ ላይ በወጣውና የክልሉ ፕሬዝዳንት ጽህፈት ቤት ፈጥኖ ያወገዘውን መግለጫ ተከትሎ የአፋር ክልል ፖሊስ ማምሻውን ማስተባበያ ያወጣ ሲሆን ድርጊቱን የፈጸሙት ኮብልለው ከጠላት ጋር የተሰለፉ ባለስልጣን ናቸው ሲል አስታውቋል። በአፋር ክልል የአፋርን ህዝብ ህይወት እያጠፋ የሚገኘው ገዢ አካል በአሁኑ ሰዓት የሀገራችን ህዝቦች ህይወት ለማጥፋት ውሳኔ እየወሰደ ይገኛል። የአፋር ጦር የአፋርን መሬት ለቄሳሮች ለመስጠት አልተስማማም። የአፋር ጠላቶች በአፋር ሀገር እንዲሰለጥኑ አልፈቀደላቸውም። ቀይ ባህር ኢትዮጵያ ይሆናል። የአፋር ፖሊስና የአፋር ጦር የአብይ ጥቃትን አይቀበሉም። ስለሆነም የአፋር ፖሊስ ልዩ ኃይል ኩሌ ካላና መላው የአፋር ህዝብ የብሔር ብሔረሰቦች ህዝቦችን ክብር ለማስጠበቅ ትግሉን መቀላቀል አለበት በማለት በአፋር ክልል ፖሊስ ኮሚሽን በይፋ ማህበራዊ ገጽ ላይ ወጥቶ የነበረውን መግለጫ የክልሉ ፕሬዚዳንት ጽህፈት ቤት ያወገዘ ቢሆንም የአፋር ክልል ፖሊስ ማምሻውን ባወጣው መግለጫ ድርጊቱን የፈጸሙት የኮበለሉና ጠላትን የተቀላቀሉ ባለስልጣን ናቸው ሲል ገልጿል። የአፋር ፖሊስ ኮሚሽን የኮሚኒኬሽን ባለሙያ የነበሩት ከሀጅ ጃሚኢ አደም አህመድ ከስራ ቦታ ወደ ጠላት መኮብለሉ ይታወቃል በማለት የጠቀሰው መግለጫ የፖሊስ ኮሚሽን የፌስቡክ page ከሀጂ ጃሚል አደም እጅ የነበረና ፔጁም በሀጂው ጃይም አደም አህመድ እጅ በነበረበት ሁኔታ ይዞ ኮብልሏል። ስለሆነም ግለሰቡ ከጠፋበት ቀን ጀምሮ ፔጁን ለመዝጋት ከሚመለከታቸው ባለሙያዎች ጋር በመሆን ስራዎች ሲሰሩ የቆዩና ፔጁ በወቅቱ የተዘጋ ቢሆንም በዛሬው ዕለት ሐምሌ 16 ቀን 2017 ግለሰቡ ፔጁን በመክፈት የራሱ የሆነ አላስፈላጊ መልእክቶች ሊያሰራጭ ችሏል በማለት አገዛዙ በአፋር ህዝብ ላይ እየወሰደ ያለውን እንቅስቃሴና የኤርትራ መንግስት ኤርትራን ለመውረር በአፋር ኤርትራን ለመውረርና ከህወሓት ጋር ዳግም ጦርነቱ ስለመግባት በአፋር እያደረሳቸው ያሉ ወታደራዊ እንቅስቃሴዎችን መሰረት አድርጎ የሰጠውን ጥሪ በመቃወም በመግለጫ ኮንኗል። ግለሰቡ ፔጁን በማይታወቅ በግሉ አካውንትና ኢሜል እንደከፈተ እንዲሁም ለእኩይ ተግባር ከ4 ዓመታት በፊት መዘጋጀቱን ከጥፋት ድርጊቱ ልንረዳ እንችላለን በማለት የወጣውን መግለጫ ለሰዓታት ማስተባበል ያቃተው የአፋር ፖሊስ ኮሚሽን አስታውቋል። ማህበራዊ ገጹ አሁንም ኮበለለ ባለው ባለስልጣን ቁጥጥር መሆኑን የገለጸው የአፋር ፖሊስ ኮሚሽን በጽሁፍ ባወጣው በዚሁ መግለጫ የአፋር ክልል ኮሚሽን ይፋ ማህበራዊ ገጽ ከሚመለከታቸው የቴክኒክ ባለሙያዎች ጋር ሆነን የመፍትሄ እርምጃ እስከምንወስድ ጠላት እጅ በገባው page በሚለቀቁ መልእክቶች ህዝቡም ሆነ የመንግስት አካላት እንዲሁም አባሎቻችን እንዳይደናገሩ በማለት ለመማጸን ሞክረዋል። በአፋር ከዚህ ቀደምም የአብይ አገዛዝ በመቃወምና በክልሉ ያለው አስተዳደርም ለአብይ አህመድ ተገዢ በመሆን የአፋርን ህዝብ ጥቅም አላስጠበቀም በሚል አንድ የክልሉ የካቢኔ አባል ከነ አጃቢያቸው መኮብለላቸውና ትጥቅ ይዘው መታየታቸውን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ ከህወሓት ጋር ያደረገውን ጦርነት ተከትሎ ጦርነቱን ወደ አማራና አፋር ክልል ጎትቶ ካመጣ በኋላ በጦርነቱ ሳቢያ ከፍተኛ ውድመት የደረሰ ቢሆንም በአማራ ላይ ዳግም ጦርነት በመክፈት ተጨማሪ ውድመት እያደረሰ ቢሆንም በአፋር ክልልም በጦርነቱ የወደሙ ትምህርት ቤቶችና ሌሎች መገልገያዎች ዛሬም ድረስ እንዳልተገነቡ በቅሬታ ሲነሳ መቆየቱ አይዘነጋም።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀድሞ ፕሬዝዳንት ባራክ ኦባማ መንበሬን ለመነቅነቅ ምርጫም በማጭበርበር መፈንቅለ መንግስት ሙከራም አድርገዋል፣ በአገር ክህደትም ተጠያቂ ናቸው በማለት ላቀረቡት አቤቱታም ፕሬዝዳንት ኦባማ ባልተጠበቀ ሁኔታ ምላሽ ሰጡ። በትላንትናው ዕለት የፊሊፒኑን ፕሬዝዳንት ቦንጎብ ማርኮስን ተቀብለው ያነጋገሩት ፕሬዝዳንት ትራምፕ የቀድሞ ፕሬዝዳንት ባራክ ኦባማ ስልጣኔን በኃይል ለመነቅነቅ ተንቀሳቅሰዋል፣ ኦባማ ብሔራዊ ክህደትን ፈጽሟል የሚል ውንጀላ ለጋዜጠኞችም አጋርተው ነበረ። የቀድሞ ፕሬዝዳንት ቃል አቀባይ ፓትሪክ ፓድሬሽም በበኩላቸው ፕሬዝዳንት ኦባማን ወክለው ባሰራጩት ምላሽም ለነጩ ቤተ መንግስትም ክብር ለማይመጥን በተደጋጋሚ ጊዜያት ለሚከሰተው ትርጉም አልባም ሐሰተኛ መረጃ ተመጣጣኝ ምላሽ መስጠትም ተገቢ ነው። ይህ እየቀረበ የሚገኘው ሐሰተኛ መረጃ የደካማ አመራር ባህሪ ነው ብለዋል። የአሜሪካ ብሔራዊ ደህንነት ኃላፊዋም ቱልሲ ጋባርድ በበኩላቸው ባለፈው አርብ በሰጡትም አስተያየትም የቀድሞ ፕሬዝዳንት ባራክ ኦባማ እንደ ፈረንጆቹ አቆጣጠር በ2016 6 በተካሄደው ፕሬዚዳንታዊ ምርጫም ዶናልድ ትራምፕን ለማሸነፍም የሩሲያው ድጋፍን በመጠቀም ሙከራም አድርገዋል። ይህም ወንጀል ኦባማን ሆነ አስተዳደራቸው ለክስ ይዳርጋቸዋል በማለትም ማስፈራራታቸው ተመልክቷል። ይህን መረጃ በቅጡ ያላረጋገጡት ፕሬዚዳንት ዶናልድ ትራምፕም አዎ ኦባማ ወንጀለኛ ናቸው፣ ኦባማ ከሃዲ ናቸው፣ የኦባማ አስተዳደር ምርጫውን ለመስረቅ ሞክረዋል፣ ይህ አይነቱም ድርጊት በሌላ አገራትም ታይቶም ተሰምቶም የማይታወቅ ነው በማለትም ፕሬዚዳንት ትራምፕ ማስረጃም ሳያቀርቡም በቀድሞ ፕሬዚዳንት ባራክ ኦባማ ላይ ቀጥተኛ ውንጀላም አቅርበዋል። በዚህ እንዳለም የቀድሞ ፕሬዚዳንት ባራክ ኦባማ በጸጥታ ኃይሎች ሲታሰሩ የሚያሳይ የ artificial ክህሎት ወይም AI ውጤትን ፕሬዚዳንት ዶናልድ ትራምፕ ትሩዝ በተሰኘው ማህበራዊ ትስስር ገጻቸው ማጋራታቸው ፕሬዚዳንት ዶናልድ ትራምፕ ከቀድሞው የቅርብ ወዳጃቸው በወሲብ ቅሌት ተጠርጥሮ በኒውዮርክ እስር ቤት ውስጥ ሳለ ባለፈው 2019 ህይወቱ ያለፈው ጄፍሪ ኤፕስተን ጉዳይ ዙሪያ መረጃ ህዝብ ይፋ አይሁን እያለ የአሜሪካ ማህበረሰብ በሚጠይቅበት ጉዳይ ይህንን የመሰለ የፈጠራ መረጃ ማሰራጨታቸው አነጋጋሪ እንደሆነም ኒውስዊክ የህግ ባለሙያዎችን አጣቅሶም አስነብበዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።